ካልጋው ጥሎኝ ሄደ የባባ፣ በረረብኝ ወደ ደጅ ጠፍቶበት ያ ልጅ። አይኔ ባሳብ ፈዞ ሆዴ ቢባባ፣ አላገኘው በቃ እንግዲህ ልጁን ካሁን ወዲህ። ያን የፍቅር ግርማ ሲውጠው ጨለማ ሳቄን ስቀማ፣ ለፍ ልጫወት እንጂ ደስታ ምን ሊበጅ ጠፍቶ ያልጅ፣ ልቤ እንደ ወፍ የትም ዞረለት፣ ከአካላቱ ወጥቶ ቀረለት። ይምጣ እስኪ እንዳለ፣ ልቤ በሱ ናፍቆት ዋለለ። ትዝታው አልጋው ትራሱ እያወራለኝ ሁሌ ስለሱ፣ እንዴትስ ልርሳው፣ እንዴት ልዘንጋው፣ ክፍሌ ሞልቶ ደጅን ስዘጋው። ፀሐይ ነይ ውጪ፣ ጨለማን ግለጪ፣ ልቤ ካልጋው ጥሎኝ ሄደ የባባ፣ በረረብኝ ወደ ደጅ ጠፍቶበት ያ ልጅ። አይኔ ባሳብ ፈዞ ሆዴ ቢባባ፣ አላገኘው በቃ እንግዲህ ልጁን ካሁን ወዲህ። የአባይ በረሃ ሲጠማ አይሰጥ ውሃ ልክ እንደ ድሃ ነኝ የእጅ የሚጠማኝ የራሴ ቤት ለማኝ አምላክ በሰማይ። በአባይ ገመገም ውስጥ ተጉዤ መዋተት ነው እንጂ ምን ይዤ፣ ይምጣ እስኪ እንዳለ፣ ልቤ በሱ ናፍቆት ዋለለ። የገንዳ ውሃ ሞልቶ ይፈሳል፣ ግን እኮ ሀሳብ ነው መች ይታፈሳል።
ሲታየኝ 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 ሲታየኝ
ኮቴው ተሰምቶኝ በሬ ዳርቻ
ሲታየኝ ሲታየኝ
ከፍቶ የሚገባው ትዝታው ብቻ።
ሲታየኝ
ባይ በሀሳብ ባህር ላይ ወደ ታች ወደ ላይ የህልም አታላይ፣ ሌት መጥቶ በታንኳ በርማ ያንኳኳ እስኪነጋ
አሰግደውን እጅግ በጣም እናመሰግናለን። በኤልኤም 5 ተወክላለች። እጅግ በጣም ተወዳጅ የሆነውን የጸደንያ ገብረ ማርቆስን የፍቅር ግርማን ነው ከዛይን ባንድ ጋር ያቀረበችልን። 8222 የእናንተ ነውና ስትወዱላት ያለምንም ገደብ ድምጻችሁን መስጠት ትችላላችሁ። አብራችሁን ስላላችሁ ደግሞ እጅግ በጣም እናመሰግናለን። ዛሬ ከያዝናቸው አምስት ተወዳዳሪዎች እነማን በሚቀጥለው ሳምንት በጉጉት በሚጠበቀው የፍጻሜው ውድድር ተሻግረው የ500,000 ብር ተካፋይ ይሆናሉ የሚለውን ቀጥታ ስርጭት ነውና አብረን የምናየው ነው የሚሆነው። ባቀረበችው ስራ ላይ ዳኞች ከ10,000 ነጥብና አስተያየት ይሰጧታል። መልካም እድል ወደ ዳኞች። እሺ፣ ወደ እናንተ።
ረቂቅ ደህና ነሽ? ዛሬ የተለየ ምርጫ ነው ከነበሩሽ ስራዎች ከዚህ በፊት ከሰማናቸው። ካንቺ ጋር በጣም አልቆየም መሰለኝ አይደለ? ለውድድር ብለሽ በጣም እያጠናሽ የቆየሽው ዘፈን ይመስለኛል። በጣም ድምፅሽ ያምራል። የሚያምሩ ቦታዎቹ እጅግ በጣም ያምራሉ፣ የሚስረቀረቁ በጣም ከዚህ በፊት ያልሰማናቸው more ወደ diatonic ያመሩ ነገሮች ስለሆነ ይሄ ደግሞ ከሱ የተለየ አይነት treatment የሚፈልግ ነውና ካንቺ እንደው እንዴት ይሄንን አመጣችሁ የሚያስብሉ መሀል ላይ ያሉት ዜማዎች ላይ በደንብ ሲሰማኝ ነበረ ቃናዎችሽ። ከዛ ውጪ ደግሞ ወደ ላይ ስትወጪ አንዳንዴ መጀመሪያው አካባቢ ላይ በጣም ጩኸት ነበረ፣ ከውበቱ ወደ ጩኸቱ ያመዘነ ነበር። ከዛ ደግሜ ስትዩ ግን እያሻሻልሽው እየመጣሽ ሰምቻለሁ። ግን ዋናው እንደው ቅር ያለኝ ነገር ይሄን ሁሉ በዚህ በዛ ከምል pitch በቃ የቅኝት ችግር ነው በጣም ቅር ሲለኝ የነበረው። በጣም ሚዜም ነውና ሲወጣ ከፒቹ በቃ ስሜቱን እንዳለ የሚያጠፋው ነገር ነበረና እኔ ምን እየተሰማኝ ነበር መሰለሽ፣ ይሄ ምርጫ ባይሆን ለመሰለሽ ውድድር ስለሆነ እንከኖችሽን የሚያጎላ ነገር ባይሆን አንቺ የለመድሽው አይነት ቦታ ሆኖ በጣም ቆንጆ አድርገሽ የምትሰሪውን ነገር ብትመርጪ ዋናው ጉዳይ ጥሩ ነጥብ አምጥቶ መሄድ ስለሆነ ማለት ነው ለማለፍ እንደሱ ብዬ እያሰብኩኝ ነበረ። ሌላ ምርጫ በሆነ ኖሮ ብዙ አልቆየም ከጉሮሯ ጋር መሰል እያልኩ እያሰብኩኝ ነበርና በጣም ብዙ እንከኖች እየሰማው በተለይ የ pitch ጉዳይ ነው። በቃ እሱ የፒቹ ጉዳይ ደግሞ የመጣው ብዙ ስላልቆየና የአንቺ አካባቢ ብዙ የቆየሽበት አይነት የዜማ ሁኔታ ስላልነበረ ነው። 8800።
እሺ ረቂቅ እንዴት ነሽ? ግሩም ነው። ጊዜው ነው እንግዲህ ጠንከር ያለ አስተያየት የሚሰጥሽ። ስትጀምሪ ይሄ ዝግ ያለ ወይም ለስላሳው ድምጽ ላይ በጣም ማራኪ ነበረ። እሱን የወደድኩት part በጣም እሱን ወድጄዋለሁ። ሚዛን ላይ አስቀምጪው ለሌላ ጊዜ። በተረፈ ውጤት የምቀንስባቸውን ውበት ላይ ቅኝት ላይ በደንብ ተነግሮሻል። Mic አጠቃቀም፣ የሙዚቃ ምርጫ፣ back vocal በተለይ sound check አለማድረግ፣ ቸልተኝነት በጣም ይረብሽ ነበረ። አንድ ሙዚቀኛ እንደዚያ ውድድር ቦታ አይደለም፣ normal ስራ ሲሰራ sound check አርግ ይባላል። ምን ማለት መሰለሽ፣ sound check ስላላደረግሽ back vocal ኡና አንቺ ትርምስ አደረገው። ደግሞ ትንሽ እንከን ነገሮችን ሁሉ ይዛ entertain ልታደርግ የመጣሽውን ይቀማሻል ማለት ነው። በጣም ይሄ ሁሉ ሲደመር የውበት ችግር አስጣለሽ፣ የቅኝት ችግር ነበረ። ከፍ ያለ ድምፅ ላይ ሲከብድሽ ነበረ። Mic አጠቃቀም ደግሞ ሁለተኛው የከፍ ያለው ድምፅ ጋር እዛው ጋር አድርገሽ አንቺ energy ስትሰጪ እዚህ ጋር በጣም ኃይለኛ ቃል ይወጣል ማለት ነው እና እሱን ጥንቃቄ አርጊ እና ይሄ ቸልተኝነት በጣም sound check ላይ በጣም በጣም ትንሽ ረብሻ ነበር እና ከዛ የተነሳ ውጤትሽ እኔ ጋ ያለው 8800።
ረቂቅ፣ መጀመሪያ አንቺ ጋር በጣም ማድነቅ የምፈልገው ጉዳይ ማለት ነው ይዘሽ የምትመጣቸው variety ዎች diatonic ኣዊ ስሜት ያላቸው አማርኛ ሙዚቃዎች ተጫውተሻል። አማርኛ ሙዚቃ ሆነው በጣም ቅኝት ውስጥ አሁን አንቺ ሆዬ ምናምን ተጫውተሽልን ታውቂያለሽ። በጣም ጥሩ ነበሩ። እንግሊዝኛ ዘፈን ተጫውተሻል። ዛሬ እንደዚህ አይነት ይሄ variety በጣም በጣም የሚበረታታ በጣም የሚደነቅ ነው። እሱን ነገር በጣም ማድነቅ ማበርታት ፈልጋለሁኝ።
Talent ስለሆነ ብዙ ነገር ማሳየት፣ በአንድ ነገር ብቻ አለመወሰድ ምናምን የምንለውን ሀሳብ በጣም ጥሩ ነው። አንቺ ጋር በራስሽ መንገድ ነው የምትዘፍኚው። Imitate ስታደርጊ አይተን አናውቅም። እሱ በጣም ጥሩ ነገር ነው። እዚህኛው ሙዚቃ performance ሽ ላይ የተቀየሩ የዜማ ክፍሎች አሉ፣ አንቺ የጨመርሻቸው ያልነበሩ። እሱን እኔ በጣም ወድጃቸዋለሁ። ቆንጆ ነበሩ። የድምፅሽ ተፈጥሯዊ ውበቱ በጣም ግሩም ነው፣ የምንወደው አይነት ነው። ጉልበትሽ፣ ትንፋሽ ምናምን ብዙ ነገር ተሻሽሎ ነው ያየ ነው። አንቺ ጋር እንዲሆን የምፈልገው አሁን ድረስ ግን ያልመጣልኝ ነገር ከ pitch ጋር የተያያዘ ጉዳይ ነው። በዚህ ላይ አንደራደርም። እሱ ነገር ላይ በደንብ መስራት አለብሽ። በቃ ይሄ የጉሮሮሽ ችግር አይደለም። ጆሮሽን በጣም ማለማመድ አለብሽ ከድምጽ ጋር ነው የኔ ሀሳብ። ከዛ ውጪ ይሄኛው ሙዚቃ ምናልባት ሳትረጁ ከሆነ የዜማ structure ኡ በጣም dynamics ይፈልጋል። ለምሳሌ እንዳስታውስሽ ያ የፍቅር ግርማ የሚለው የዜማ ሀረግ ሲጀምር በጣም በጩኸትና በምት ነው የምትጀምሪው። እንደሱ ሳይሆን በጣም እንዲቀስ እያለ መውጣት ነው የሚፈልገው። ያ የሚለው ቃል ረጅም ሰዓት ነው የሚቆየው አይደለ? ያ እያለች ረጅም ሰዓት ነው የሚቆየው እና እሱ በጣም በጩኸት በምት በምናምን ሳይሆን የሚባለው አስታመሽ እንደዚህ dynamism ኡን ቀስ እያልሽ በቃ ለውበት በጣም እድል ያለው ዜማ ነው ይሄ፣ ውበት ጨምሮ ለመዝፈን ማለት ነው። እና እነዚህ ነገሮች ብትጠቀሚባቸው በጣም አሪፍ ነበር። የመጀመሪያው round ሳይደግም በፊት መጨረሻ አካባቢ ደንቀፍ ብለሽ የገባሽው ቦታ አለ ምናምን፣ እሱን ከሱ ውጪ መጥፎ አልነበረም። ግን በጣም በቃ እዚህ ላይ critics በጣም እንትን የሚባልብሽ ከ pitch ጋር የተያያዘ ነገር ነው። እሱ ነገርን ማረም አለብሽ። እኔ ጋር 9 ሺህ ነው ያለሽ።